እንግዳ አለን። እንግዳችን አስተዋውቀን።
አዎ፣ እንግዳችን እንግዲህ ብዙዎቻችን የምናውቀው ነው። ታሪኩ ጋንካሲ፣ በተለይ ዲሽታ ጊና ነው፣ በዛ ነው የሚያውቁት። እና ሰሞኑን አንድ ወሬ ተነስቶ ነበር ከጂንካ፣ ሰሞኑን ትንሽ ግርግር ነበርና ከዛ ጋር ተያይዞ ዜናው በጣም አስቂኝ ነው በእርግጥ ለሚሰማው ሰውና ታሪኩ ተጠርጥሮ ታስሯል ተብሎ በደንብ በተለይ social media ው ላይ ተወርቶ ነበርና እሱ ግን አለው ብሎናል እና አሁን መስመራችን ላይ ይገኛል። ጤና ይስጥልኝ።
Hello።
አቤት።
ጤና ይስጥልኝ ታሪኩ።
አብሮ ይስጥልን።
ሰላም ነው ወይ?
እንደምን ናችሁ?
ጤና ይስጥልኝ ያለን። ሰሞኑን ከዚሁ ከጂንካ ግርግር ጋር ተያይዞ ቅድም ለአድማጮችም እያልን ነበር፣ በጣም አስቂኝ ዜና ወጥቶ ነበር። ሰው የምር ወስዶት ይሄ ልጅ ታሰረ ወይ የምር ነው ወይ ብለው እየጠየቁ ነበርና እስቲ ለአድማጮች የምትለውን ነገር።
ሰላምታ በልልን፣ ብዙ ሰው ናፍቆሃል ታሬ።
እሺ፣ ሰላም ነኝ፣ እግዚአብሔር ይመስገን። አልታሰርኩም። ያው ነገሮችን ያው በእርግጥ ያስብላቸዋል። ገና ግርግር ውስጥ ገብቼ ለማረጋጋት እየታገልኩ ስለነበረ ሰዎቹ በመጥፎ የገባው መስሏቸው ነው። አይደለም፣ ለማረጋጋት ነው። እግዚአብሔር ይመስገን አሁን ተረጋግቷል። ሀገሪቱ ወደ ነበረችበት ለመመለስ ነው ስታገል ነበርኩኝ። አሁን እግዚአብሔር ይመስገን ትንሽ የተሻለ ነገር አለ። ያው ከዛሬ ደግሞ ነገ ከነገ እንደዛ እያለ ይሻላል ብለን ለህዝቡም ለራሳችንም ተስፋ እየሰጠናለን። ይሻላል ደግሞ ይረጋጋል። ይሄን ያህል የሚከብድ ነገር እስካሁን አላየንም። ያው ነገሮቹ እንዳመጣጡ ሰይጣን ከጊዜ ተመልሷል። እግዚአብሔር ይመስገን አሁን ብዙም ያው ንብረት ወድሟል። እነዛንም ደግሞ ከእግዚአብሔር ጋር ተደጋግፈን ንብረቱን እንመልሳለን።
ከተማው ተረጋግቷል ሁሉ ነገር።
አዎ፣ አሁን ይሻላል፣ ትንሽ ይሻላል።
አንተስ እንዴት ነህ? በጣም ጠፍተሃል እኮ ከሚዲያውም ከስራውም።
አዎ፣ እኔ እንኳን ያው ትንሽ ካለው ሁኔታ አንጻር ትንሽ ያው መረጋጋት ስላለበት ነው። ያም ለሰላም ነው ተናገርኩኝ። አሁንም ለሰላም እየታገልኩ ነው ያለው። የታሪኩን ማንነት ነገ ሰዎች በደንብ ሲያውቁ እስከሚያውቁኝ ድረስ ደግሞ ያው ለሰላም መታገልን አልተውም ለሀገሪቱ። ከዛም በኋላ ያው ሰላም ሲሆን ያው
ወደ ስራው ብቅ ትላለህ በደንብ።
ወደ ስራ ብቅ እላለሁ። አሁን ግን ያው ትንሽ ለማረጋጋት ካለው ሁኔታ አንጻር እየተራራጠን ነው ያለው። እግዚአብሔር ይመስገን ሰላም ነኝ፣ ምንም አልሆንኩም በሏቸው።
ታሬ፣ እንዴት ነው አሁን የጂንካና አካባቢው ይሄ ጎሳ የብሔር ግጭቱን በተመለከተ ምን አይነት ጥረት አደረክ? ምንስ መፍትሄ ለውጦች እያየህ ነው? እገዛስ ካስፈለገ ማለት ማገዝ ያለበት አካል ምን ቢያደርግ በዚሁ አጋጣሚ መልእክትን ማቅረብ ትፈልጋለህ?
አዎ፣ በዚህ አጋጣሚ ያው መልእክት ማቅረብ የምፈልገው ለሰላሙ፣ ዋናው አሁን ለሰላሙ መንግስትም ሆነ አካባቢውም ህብረተሰቡም ወደ እርቅ የሚገባበት በሀገር ባህል ይሄ ነገር እንትን ብሎ አሁን እንግዲህ አይ እንደዚህ ሆነናል፣ እንደዚህ ተጎድተናል፣ እንደዚህ ሰው ሞቶብናል፣ እንደዚህ ሆነናል አያስፈልግም። በቃ ሴጣን የራሱን ስራ ሰርቶ አልፏል። አሁን ደግሞ ሴጣንን እኛ ማሳፈር የምንችለው አንድ ስንሆን ነው። ስለዚህ አንድ ለመሆንና ሴጣን አሳፍረን አንድነታችንን መስርተን መደጋገፍ ያለብንን ተደጋግፈን እንቀጥል። ስለዚህ የሚያስፈልገው ይሄ ነው። ሌላ ምንም ምለው ነገር የለም።
ታሬ፣ እንዲያው አሁን ያለህበትን ስሜትም ነግረህናል። በዚህ መስቀል አደባባይ ላይ ባልከው የተወሰነ ስሜት ተሰምቶ መከፋት፣ ግን ከዛ ውስጥ ደግሞ ለመውጣት ከፍተኛ ጥንካሬና እንቅስቃሴ ትግል እያደረግክ ነው። የተናገርከው ነገር በወቅቱ ትክክል ነው። አሁን ደግሞ አንተ ያልከውን ነገር ሙሉ ከመንግስት ጀምሮ መላው ኢትዮጵያዊ የሚፈልገው ጉዳይ ለመሆን በቅቷል። የጊዜና የሁኔታ ነገሮች ናቸው የተፈጠረው። ቢሆንም ግን ከሙዚቃ እንደማትርቅ አሁንም እዛ እንቅስቃሴ ውስጥ እንዳለ አድማጮች ማወቅ ይፈልጋሉ።
አሁንም ያው ጥሩ እንትን ነው። በእርግጥ ያንንም ተረድተዋል። አሁንም ደግሞ ለእንዲህ አይነት አይደለም ጂንካ ላይ እንደዛው ነው። ለሀገሬ ለሰላም እንደዚህ ፊት ለፊት ወጥቼ የተናገርኩ ሰው ነኝ። የሚያስፈልገው ይሄ ስለሆነ ነው። ስለዚህ አሁንም ይህንን ነው ለዚህኛውም ማስተማር ያለብኝ፣ ለዓለምም ለኢትዮጵያም ለዚች ለጂንካም ማስተላለፍ ያለብኝ እንዲህ አይነት የሰላም ነገር ነው። ከእኔ የሚጠበቀው ይሄ ነው። ሰላምን በመድረክ ላይ በማይባል ቦታ ላይ አንዴ በቃ ተናግራለሁ። ነገም ይሄ ሰላም መሆን ነው። ይሄ ሰላም ሲሆን ነው እንጂ አንዱ የሆነ አንዱ ያልሆነ የሚባል ነገር የለም። ኢትዮጵያ እግዚአብሔርም ያለ ስራ የፈጠረው ሰው የለም። ሁሉም ለእኔ ሰው ነው ብሎ እግዚአብሔር ፈጥሮናልና ለዚች ሀገር የሚያስፈልጋት ሰላም ነው፣ የሚያስፈልጋት ፍቅር ነው። አሁንም ተመለሱ። ያቺ ሰላም ከዛች ግርግር ከዛች ተኩስ አሁን ሰላም ስትሆን ምን ያህል የሰው ልብ ትንሽ እንደተረጋጋ እኮ ትልቅ ትምህርት ነው። ሰው ልጆች ነን። ሰላም ሲሆን እንኳን ሰላም ስሙ ብቻ በቂ ነው። ትንሽም ቢሆን ከነበረው አሁን የተሻለ ነገር ደርሶናል። ያለ ያለ የተስተካከለ ይሄዳል። ስለዚህ እሱ ወደ እሱ እንመለስ። አሁን ግርግሩም ሰውም አይጥፋ፣ ከነፍስ አይጥፋ፣ ግርግሩም አይብዛ። ኢንሻአላህ ሰላም ነው። ወደ ሰላማችን እንመለስ። ያው አይተዋል። እንዴት እንደዚህ አልክ ማይባል ነገር ያሉትም አሉ። ማይባል ነገር የለም። ስለ ሰላም ማይባል ነገር የለም። ሰላም ሰላም ነው በቃ። ስለዚህ አሁንም ሰላም ነው የሚያስፈልገው። አሁንም ፍቅር ነው የሚያስፈልገው። እዛ አደባባይ ላይ ወጥቼ ሰላምን የተናገርኩ ሰውዬ እዚች ደግሞ መጥቼ መጥፎ ነገር ክፉ ነገር አልናገርም። የሚያስፈልጋት ሰላም ስለሆነ ሀገሪቱ ያስታውቃል። ሰላም ስለሆነ ነው እኔም ወደዚህ ያወጣሁኝ። እዚህ ግማሽ ከእኔ በላይ ወይም እንደው በጣም ከሚገርም ብዙዎቹ ከጫካ ስለመጣ ነው ስለማያስብ ነው ሰላም እንዴት ይላል ብሎ እሱ ከተማ ውስጥ ያለው አሁን እንግዲህ ሰላምን ካልተናገረ እኔ ደግሞ ከጫካ መጥቼ ሰላም ብናገር ሊከፋ አይገባም።
እውነት ነው።
አዎ፣ ስለዚህ እንዴት ሰላም ትላለህ ብሎ የተናገረኝም የሰደበኝም አለ። ጥሩ ነው ወንድሜ ከተሳሳተ ያስተምረኛል፣ እኔ እሱ ከተሳሳተ ያስተምራል። እና ሰላም ለሀገሪቱ ያስፈልጋል። ሰላም ለሁላችን ይሁን።
በጣም ጥሩ። አድማጮቻችን፣ ታሪኩ ጋንካሲ በተለምዶ ዲሽታ ጊና አሁን ያለበትን ወቅታዊ ሁኔታ አቅርበናል። ባለህበት ሰላምህ እንግዲህ ይብዛልህ እንላለን። ታሬ ቻው።
አሜን። አሜን።